እንኳን ደህና መጣችሁ እንግዶቼ። መልካም። የዛሬ ርዕሰ ጉዳያችን ያው ቅድም መግቢያችን ላይ ለመግለጽ እንደሞከርነው በሀገር አቋራጭ ህገወጥ የትራንስፖርት አገልግሎትና የትራፊክ አደጋው በሀገራችን ምን ይመስላል የሚለውን ሀሳብ አንስተን ለመወያየት ነው የተገናኘ ነው። ያው እናንተ እኛን አክብራችሁ በበዓል ማግስት እዚሁ ስቱዲዮ ተገናኝተናል። ከልብ ነው የምናመሰግነው። ኢንስፔክተር ሰለሞን አዳነ በአዲስ አበባ ፖሊስ ኮሚሽን የትራፊክ ቁጥጥር መምሪያ የትራፊክ ሙያና ሕዝብ ግንዛቤ ዲቪዥን ኃላፊ፣ ወይዘሮ የወርቅ ውሃ ታደሰ በኦሮሚያ ትራንስፖርት ኤጀንሲ የግንዛቤ ማስጨበጥና ስልጠና ቡድን መሪ ናቸው። ከእነዚህ ከሁለት እንግዶች ጋር መረጃዎችን እየተለዋወጥን በጋራ ቆይታ የምናደርግ ነው የሚሆነው። እንኳን አደረሳችሁ በድጋሚ። መልካም መልካም። እስኪ አንዳንድ ሪፖርቶችን እንስማ። አሁን በአዲስ አበባ ሰሞኑ የበዓል ዋዜማ ወቅት ላይ እና የበዓል ዕለትም እንዲሁ የደረሱ አደጋዎችም ካሉ፣ እንዲሁ የ9 ወሩን ሪፖርትም ካለ እሱንም አድምጠን ወደ ውይይታችን የምናልፍ ነው የሚሆነው። ኢንስፔክተር ከርሶ ልጀምር።
መልካም። እንግዲህ በከተማችን አዲስ አበባ የተሳለጠ የትራፊክ እንቅስቃሴ እንዲኖር በማድረግ የትራፊክ አደጋውን ለመከላከል ትራፊክ ቁጥጥር መምሪያችን ሰፊ ስራዎችን ነው እየሰራ ያለ። በተለይ ደግሞ እንግዲህ በዓላት በሚመጡበት ጊዜ ከመደበኛው የስራ እንቅስቃሴ ባለፈ የተሽከርካሪም ሆነ የእግረኛ እንቅስቃሴ እንደሚኖር ይታወቃል። ስለዚህ ይህንንም ትኩረት አድርገን ነው ስንሰራ የነበረው ማለት ነው። ስለዚህ በአጠቃላይ እንግዲህ በ9 ወሩ ውስጥ በከተማችን ላይ የነበረውን የትራፊክ አደጋ ስንመለከት ሞት ባለፈው በጀት ዓመት 295 አካባቢ ነበር። በዚህ 9 ወር ውስጥ ደግሞ 287 ነው። በቁጥር 8 የመቀነስ ሁኔታዎች አሳይተዋል ማለት ነው፣ በሞት ላይ ማለት ነው። ከባድ ላይ ስንመለከት ባለፈው 9 ወር ባለፈው 1431 ነው። በዚህኛው በጀት ዓመት ደግሞ 1579፣ በቁጥር ወደ 148 የመጨመር ሁኔታዎች ያሳያል ማለት ነው። በተመሳሳይ እንግዲህ ንብረት አደጋ ነው ከጊዜ ወደ ጊዜ እየጨመረ የመጣው። ባለፈው በጀት ዓመት ወደ 24828 አካባቢ ነበር። በዚህኛው በጀት ዓመት 25401 አካባቢ ነው። ቁጥሩን ስናየው ጭማሪውን ወደ 573 አካባቢ ናቸው ማለት ነው። እንግዲህ አጠቃላይ የትራፊክ አደጋውን የ9 ወሩን ስንመለከት በሞት የቀነሰበት ሁኔታ ቢኖርም እንኳን በከባድና በንብረት ላይ እየጨመረ ስለሆነ አሁንም ትልቅ ስራዎች እንደሚጠይቁን በማወቅ አጠቃላይ የ9 ወሩን የስራ ግምገማ ከተገመገመ በኋላ ተጨማሪ ስራዎችን እየሰራን ያለንባቸው ሁኔታዎች አሉ ማለት ነው። በተለይ በቀኑም ሆነ በአዳሩ ክፍለ ጊዜ የትራፊክ አደጋ ቦታዎችን በመለየት፣ የትራፊክ አደጋ የሚበዛባቸውን ቀንና ሰዓት በመለየት፣ የትራፊክ ፖሊስ አባሎቻችንን ስምሪት በማስተካከል የትራፊክ አደጋውን ለመከላከል ሰፊ ስራዎች እየተሰሩ ያሉበት ሁኔታዎች ነው ያለ ማለት ነው።
ዋዜማና የበዓል ዕለት።
መልካም። እንግዲህ የበዓል ጊዜ ሶስት ሞት አደጋዎች በከተማችን ላይ ተከስተዋል።
የዕለት ዕለት።
የዕለቱ ጊዜ። ስለዚህ እነሱንም አደጋዎች ስንመለከት
እስኪ መንስኤያቸውን በዛው እናንሳ።
በአጠቃላይ እንግዲህ ያው የትራፊክ አደጋ መንስኤዎች ሰፊ ቢሆኑም እንኳን እንዲሁም ደግሞ የተከሰቱት አደጋዎች በአደጋ ምርመራ የሚገለጹና በምርመራ የሚረጋገጡ ቢሆኑም እንኳን ሰፊ ምክንያቶችን ማንሳት ይቻላል። አንደኛ የእግረኛው የመንገድ አጠቃቀም አለመዳበር በራሱ የትራፊክ አደጋ መንስኤ የሆኑባቸው ሁኔታዎች አሉ።
የእግረኛ
የመንገድ አጠቃቀም ስርዓት አለመዳበር የሚለውን ነገር መንገድ ሲያቋርጥ ወይም በመንገድ ላይ በሚንቀሳቀስበት ጊዜ የትራፊክ ሕግና ደንብ መመሪያዎችን አክብሮ ያለመንቀሳቀስ ሁኔታዎች የትራፊክ አደጋ መንስኤ የሚሆንባቸው ሁኔታዎች አሉ። ትልቁን ድርሻ የሚይዘው ደግሞ ወይም ድርብ ኃላፊነት ያለበት አሽከርካሪው ነው። ምክንያቱም አደጋን ተከላክሎ ማሽከርከር በሚችልበት መንገድ ብዙ ስልጠናዎችን ወስዶ ነው እና የአሽከርካሪ ብቃት ማረጋገጫ የሚወስደው። ይህን ታሳቢ ባደረገ መንገድ ከመንቀሳቀስ አንጻር ውስንነት መኖሩን የስራ ግምገማዎችና የመስክ ምልከታዎች ያሳዩናል ማለት ነው። ምክንያቱም ሙያዊ ኃላፊነቱን ጠብቆ የሚያሽከረክር አሽከርካሪ እንዳለ ሁሉ ኃላፊነት በጎደለው መንገድ የሚያሽከረክሩ አሽከርካሪዎች ለትራፊክ አደጋ መንስኤ የሚሆኑባቸው ሁኔታዎች አሉ። እንግዲህ ይህንንም ስንመለከተው በ9 ወሩ ውስጥ ያለውን የደንብ መተላለፍ ቁጥር አንዱ ማሳያችን ነው ብሎ መውሰድ ይቻላል። ከ1.5 ሚሊዮን በላይ አሽከርካሪዎች በ9 ወር ውስጥ የተከሰሱባቸው ሁኔታዎች አሉ ማለት ነው። እንግዲህ ይህን ስንመለከተው ሁሉም የደንብ መተላለፍ ጥሰቶች የትራፊክ አደጋን የሚያስከትሉ ቢሆንም እንኳን ዋና የትራፊክ አደጋ መንስኤ በሚባሉት ላይ ትኩረት አድርገን እየሰራን ያለንበት ሁኔታዎች አሉ። ከነዚህ መካከል እንግዲህ አንዱና ትልቁ ቀይ የትራፊክ መብራት መጣስ የሚሉት፣ ስልክ እያናገሩ ማሽከርከር፣ የደህንነት ቀበቶ ሳያደርጉ ማሽከርከር፣ በተመሳሳይም ደግሞ ኋላ ወደምንመጣበት ወደ ዛሬው ርዕሳችን ስንመጣ ከመናኸሪያው ውጭ መጫን በራሱ ወደ 1981 አካባቢ
1981 ከመናኸሪያ ውጭ።
ከመናኸሪያ ውጭ እነዚህ ቦታዎች ላይ እንግዲህ ትኩረት አድርገን እየሰራን ያለንባቸው ሁኔታዎች አሉ። እንግዲህ አሽከርካሪ ብቃት ማረጋገጫ ካላቸው ባሻገር ደግሞ ፍላጎቱ ስላላቸው ወይም ደግሞ ንብረቱ ስላላቸው ብቻ ያለ መንጃ ፍቃድ የሚያሽከረክሩት ላይ ጥብቅ ቁጥጥር ያደረግንባቸው ሁኔታዎች አሉ ማለት ነው። እንግዲህ በዚህ 9 ወር ውስጥ ስንመለከተው 1695 ግለሰቦች ያለ መንጃ ፍቃድ ሲያሽከረክሩ የያዝንባቸው ሁኔታዎች አለን። በተመሳሳይም ደግሞ ሀሰተኛ መንጃ ፍቃድ አዘጋጅተው ሲያሽከረክሩ የነበሩትን ስንመለከት ወደ 578 አካባቢ ግለሰቦች ይህን በማድረጋቸው የተከሰሱባቸው ሁኔታዎች አሉ ማለት ነው። ከዛም ባሻገር እንግዲህ የትራፊክ የተሽከርካሪ የቴክኒክ ጉድለት የትራፊክ አደጋ መንስኤ እንደሚሆን ይታወቃል፣ ወይም ጥናቶች እንደሚያሳዩት ማለት ነው። ይህንንም ትኩረት አድርገን ከሰራንባቸው ስራዎች አንዱ ነው። ወደ 21482 አካባቢ ቦሎ ሳያድሱ ወይም ደግሞ ዓመታዊ የቴክኒክ ምርመራ ሳያደርጉ በመንገድ ላይ የተንቀሳቀሱባቸው ሁኔታዎች አሉ ማለት ነው። ስለሆነም እንግዲህ እንደ ትራፊክ ቁጥጥር መምሪያችን የግንዛቤ ማስጨበጫ ስራችንን ከህግ ማስከበር ወይም ከቁጥጥሩ ስራ ጋር በማገናኘት እንዲሁም ደግሞ ከባለድርሻ አካላት ጋር በቅንጅትና በጥምረት በመስራት የትራፊክ ፍሰቱን አሳልጦ የትራፊክ አደጋውን ለመከላከል ዘርፈ ብዙ ስራዎች እየተሰሩ ነው ያለ ማለት ነው።
መልካም ኢንስፔክተር፣ ጥሩ መረጃ ነው እየሰጡን ያሉት። ግን አሁን ሀገራችን እንደ ሀገር ያሏት 1.4 ይጠጋሉ። ከዚህ በፊት 1.3 የተባለ ረጅም ጊዜ ስንሰማ የነበረው ቁጥር አለ። አሁን 1.4 የሚጠጉ ተሽከርካሪዎች ናቸው እንደ ሀገር ያሉን የሚል ነገር ነው ያለን መረጃ። አሁን ደግሞ እርሶ ሲነግሩን 1.5 ሚሊዮን የሚጠጉ አሽከርካሪዎች በአንድ ከተማ ላይ በአዲስ አበባ ላይ የተቀጡበት ሁኔታ እንዳለ ነው እየነገሩን ያሉት። እና ምንድነው ከጎረቤት ሀገር የገቡ ተሽከርካሪዎች ያሉ ወይስ ምንድን ነው?
መልካም፣ እንግዲህ ቅድም ስንገልጸው እንደነበረው ሙያዊ ኃላፊነቱን ጠብቆ የሚያሽከረክሩ አሽከርካሪዎች እንዳሉ ደግሞ ሙያዊ ኃላፊነት በጎደለው መንገድ የሚያሽከረክሩ አሽከርካሪዎች የደንብ መተላለፍ ይጥሳሉ ማለት ነው።
እኮ በ9 ወር ነው አይደለ? ይሄ ቁጥር የነበረው 1.5 ሚሊዮን ከሆነ እስቲ በተን አድርገኝ።
ልመጣበት ነው። እንግዲህ ይሄ ማለት በድግግሞሽ በአብዛኛውን እንግዲህ ጥናቶች እንደሚያሳዩት የሀገራችን ተሽከርካሪዎች አዲስ አበባን ሳይነኩ የሚወጡ ተሽከርካሪዎች የሉም ተብሎ ይታሰባል። ወይም 75% አካባቢ አዲስ አበባ ላይ የሚንቀሳቀሱ ተሽከርካሪዎች ናቸው ብሎ መውሰድ ይቻላል። እንግዲህ ከዚህ በፊት እንዳሉ መረጃዎች እንደሚያሳዩን ማለት ነው። ስለሆነም ይሄ እንግዲህ ስንመለከተው በአንድም በሁለትም ድግግሞሽ የሆነ አጥፊ አሽከርካሪ እንዳለ ቁጥሩ ያሳየናል ማለት ነው። ስለዚህ አሁን ይህን ታሳቢ አድርገን ነው ስራዎች እየሰራን ያለን ማለት ነው። የት አካባቢ ደንብ መተላለፎች ይበዛሉ፣ የት አካባቢ የትራፊክ አደጋው ይበዛል የሚለውን ነገር በኮድና ወይም በሰሌዳ ለይተን እየሰራን ያለንባቸው ሁኔታዎች አሉ። ለምሳሌ የንግድ ተሽከርካሪዎች ለትራፊክ አደጋ ተጋላጭ የሚሆኑበትና ቁጥሩም ያንን የሚያሳይባቸው ሁኔታዎች አሉ። ስለዚህ እኛም ትኩረት የምናደርግበት የት አካባቢ ነው፣ ንግድ ተሽከርካሪዎች ላይ መሆን አለበት። ይህን ስንልስ ለትራፊክ አደጋ መንስኤ በሆኑ የደንብ መተላለፍ ጥሰቶች ላይ ትኩረት እናደርጋለን ማለት ነው። ቅድም መግቢያ ጋር ስገልጸው እንደነበረው ሁሉም የደንብ መተላለፎች የትራፊክ አደጋን የሚያስከትሉ ቢሆንም እንኳን ዋና የምንላቸው ላይ ግን ትኩረት አድርገን እየሰራ ነው እንደ ከተማችን ማለት ነው። ይህም data ስንመለከተው እንግዲህ በዋና ዋና ሂደቶች ላይ ቅድም ስገልጸው የነበረውን data ስንመለከት እንደው አንዱን እንኳን እንደማያ ብንመለከተው ቀይ የትራፊክ መብራት መጣስን ብንመለከተው ከ100,000 በላይ ነው በ9 ወር ውስጥ የተከሰሰው ማለት ነው።
ከ100,000 በላይ አሽከርካሪዎች መብራት ጥሰው።
አዎ፣ ይሄ ማለት ደግሞ እንግዲህ ቀይ የትራፊክ መብራት
እዛም ቁጥጥሩ በሰው ደረጃ በሚሰራበት ሁኔታ ማለት ነው። ቴክኖሎጂ እንኳን ሳንጠቀም ማለት ነው።
ይሄ ነው። ስለዚህ ይሄን ስንመለከተው እንግዲህ ምንድነው የሚያሳየን? ደጋጋሚ ደንብ ተላላፊ እንዳለ ያሳየናል ማለት ነው፣ አሃዙ ማለት ነው። ስለዚህ እኛም በቀኑ ክፍለ ጊዜ ብቻ አይደለም አሁን የትራፊክ አደጋው እየተከሰተ ያለ፣ በአዳሩም ክፍለ ጊዜ ነው። ስለዚህ በአዳሩ ክፍለ ጊዜም የትራፊክ አመራርና አባላት ከተሽከርካሪ ጋር በ11ዱም ክፍለ ከተማ በመመደብ የትራፊክ አደጋውን ለመከላከል ሰፊ ስራዎች እየተሰሩ ነው ያለ ማለት ነው በከተማችን ላይ ከበፊቱ በበለጠ። በተለይ ደግሞ አሁን የከተማችን የመንገድ ኮሪደር ከተጀመረ ጀምሮ ደግሞ ትልቅ አቅም ሆኖ ስራችን እየሰራን ያለንባቸው ሁኔታዎች አሉ። ምክንያቱም ትልቅ አቅም የሚሆነን ቀጣይ እነዚህ መንገዶች ሲያልቁ አጠቃላይ የእግረኛውን የምልልስ ሂደት ወይም ደግሞ ከትራፊክ አደጋ ከመከላከል አንጻር ትልቅ ፋይዳ አለው። በተመሳሳይም ደግሞ የተሽከርካሪ ፍሰቱም ወይም ምልልሱ ጤናማ እንዲሆን ያደርጋል ማለት ነው። ስለዚህ ይህንን መነሻ በማድረግ 24 ሰዓት እየሰራን ያለንበት ሁኔታ ነው ያለ ማለት ነው።
መልካም፣ ጥሩ መረጃ ነው የሰጡን ኢንስፔክተር ሰለሞን አዳነ፣ በአዲስ አበባ ፖሊስ ኮሚሽን የትራፊክ ቁጥጥር መምሪያ የትራፊክ ሙያና ሕዝብ ግንዛቤ ዲቪዥን ኃላፊ። ወደ ኦሮሚያ ትራንስፖርት ኤጀንሲ ልምጣና ዛሬ ርዕሰ ጉዳያችን የሆነው በአገር አቋራጭ ህገወጥ የትራንስፖርት አገልግሎት እና የትራፊክ አደጋው ምን ይመስላል በሚለው እንደ ሀገር ያለውን figure ነው የምናየው። አሁን ኦሮሚያ በርካታ ተሽከርካሪዎች ልክ እንደ አዲስ አበባ ማለት ነው ረግጠው የሚወጡበት ክልል ከመሆኑ ጋር በተያያዘ ክልሉም መልክዓ ምድራዊ አቀማመጥም ያው ሜዳማ ነው። ብዙ አደጋዎች የሚደርሱበት ሁኔታዎችም እንዳሉ ይታወቃል። በአጋጣሚ ፖሊሶችን ጠርተን ነበር ከኦሮሚያ ኮማንደር ብላቸውን ጠርተናቸው ነበር። እሳቸው ከአቅም በላይ ችግር ገጥሟቸው እስከ ጠዋት ድረስ የምናውቅ ነበር። ዋና ኢንስፔክተር ስለሺ እሸቱ የኦሮሚያ ትራንስፖርት የኦሮሚያ ፖሊስ ኮሚሽን የትራፊክ ቁጥጥርና ክትትል ዋና ክፍል ኃላፊ እንደሚመጡ አረጋግጠው ነበር። ግን አሁን ጠዋት መገኘት አልቻሉም። እንደገጠማቸው ባናውቅም ማለት ነው። እና እዛም ያለው ሪፖርቶችን መስማት እንችል ነበር። ያው እንደ ፖሊስ በዚህ በበዓል ወቅት ላይ የሚደርሱ አደጋዎች ቁጥራቸው ከፍተኛ ከመሆኑ ጋር በተያያዘ ጥንቃቄ መደረግ አለበት። አሁን ይሄ ባህል እስከ ዳግማ ትንሳኤ ድረስ የሚቀጥልበት ሁኔታዎች አሉ። በዚህ ወቅት ደግሞ ሰርጎች አሉ፣ የተለያዩ event ኦች አሉ በየክልሉ የሚካሄዱ እና እነዚህም ብዙ አደጋ የሚደርሰው እንደ ሀገርም ስናየው ጠጥቶ ማሽከርከርና ፍጥነት ነው ብዙ ዋጋ እያስከፈልን ያለውና ቢያንስ ፍጥነትን ቀንሰው የሚጓዝ አሽከርካሪዎች መፍጠር ከተቻለ አደጋውን በከፍተኛ ሁኔታ ልንቀንሰው የምንችልበት ሁኔታዎች ይኖራሉ ብለን እናስባለን። እኛ በዚህ በትራንስፖርት ሴክተር ላይ እንደሚሰራ የሚዲያ ባለሙያ ማለት ነው። እና ቅድም ኢንስፔክተር እንደ አዲስ አበባ ሲያነሱ የነበረው 1981 ከመናኸሪያ ውጭ ጭነት ሲያካሂዱ ቅጣት የደረሰባቸው ደንብ ተላላፊዎች እንደነበሩ ያው አንስተውልናል። ኦሮሚያ ደግሞ ካለው የቆዳ ስፋትም አንጻር ብዙ መውጫና መግቢያዎችም ከመኖራቸው ጋር በተያያዘ አውደ ዓመትና በዓል የተለያዩ ወቅቶች በሚሆኑበት ሰዓት ላይ ህገወጥ ጭነቶች ይታያሉ። ከመናኸሪያ ውጭ የሚደረጉ ጭነቶች አሉ። በእነዚህ ጭነቶች ወቅት ደግሞ ህግ አስከባሪዎች ከመናኸሪያ ውጭ ስለጫነ ወይ ከመናኸሪያ ውጭ የሚጭኑ ሰዎች ከታሪፍ ውጭም ነው የሚያስከፍሉት። ከዛ ሲያልፍ ደግሞ ከፍተኛ ቁጥር ያለው ህዝብን በአንድ ተሽከርካሪ ይዞ የመጓዝ አይነት ነገሮች አሉ። ከዛ ሲያልፍ ደግሞ ጉዞ ራሱ የሚካሄደው በምሽትና በሌሊት የሚደረግ ጉዞ ነው። ተቆጣጣሪ አካላት እንዳገኟቸው ማለት ነው። ከፍተኛ ፍጥነት አለ እንዳይነጋባቸው ሰውን የሚያህል ነገር ጭኖ ሰውን ከዕቃ ጋር አብረው ጭኖ የመጓዝ አይነት ነገሮች አሉና በዚህ ምክንያት ተሽከርካሪዎች ይወድቃሉ። ሲወድቅ በሌሊት ድጋፍ የሚያደርግ አካል እንኳን የለም። አንድ ሰው አደጋ ደርሶበት መትረፍ ያለበት ሆስፒታል ቢደርስ ህይወቱ ሊተርፍ የሚችል ሰው እያለ ግን የሚደግፈው አካል ካለመኖር ጋር በተያያዘ የሚያነሳው አካል ወደ ሕክምና ተቋም የሚደውል የሕክምና ተቋምን የሚወስድ አካል ባለመኖሩ ምክንያት በርካታ ሞቶችን እያየን ያለ ነው። በዚህ ከምሽትና ከመናኸሪያ ውጭ የሚደረጉ ህገወጥ የትራንስፖርት አገልግሎት ላይ ማለት ነው። እና ምንድን ነው እስኪ እንደ ኦሮሚያ ክልል በዚህ በህገወጥ ትራንስፖርት አገልግሎት ለትራፊክ አደጋ መንስኤ እየሆነ ያለባቸው ሁኔታዎችን እናያለን። ቅድም ከአዲስ አበባ ሲነሳ እንደነበረው የቴክኒክ ችግር ያለባቸው ተሽከርካሪዎች በብዛት አዲስ አበባ ላይ ያው እየተገኙ እንደሆነ ወይም ቦሎ ሳያረጉ የሚወጡ ከዛም ሲያልፍ ቦሎ ሳያረጉ የማስተማሪያ ተቋማት እንኳን ገብተው የመመርመሪያ ተቋማት እንኳን ገብተው ቦሎ አድርገናል ብለው ሳይወጡ የምናይበት ሁኔታዎች አሉ። አሁን ካሉት አዲስ አበባ ላይ ካሉት ቦሎ ማድረጊያ ተቋማት ምን ያህል ተሽከርካሪ ይወጣል፣ ምን ያህል ናቸው፣ በቀን ውስጥ ምን ያህል ይሰራሉ የሚለውም ነገር ብዙ የሚያነጋግሩ ነገሮች አሏቸው እና የመላጣ ቦሎ አሁንም ጭምር ጥቅም ላይ እየዋለ ያለበት ሁኔታዎች እንዳሉ እያየን ያለ ነው አዲስ አበባ ላይ። ከአዲስ አበባ ውጭ ባሉ ክልሎች ደግሞ የባሰ የችግር ሰፊ እንደሆነም እናውቃለን። እና ምንድን ነው እስኪ እንደ ኦሮሚያ ህገወጥ የትራንስፖርት አገልግሎት ለትራፊክ አደጋው እንዴት መንስኤ እየሆነ ነው የሚለውን ሀሳብ እናንሳ።
እሺ፣ አመሰግናለሁ ስለተሰጠኝ እድል። አንተ እንዳልከው በኦሮሚያ ደረጃ አሁን የአደጋ መጨመርና መቀነስ አካባቢ ላይ አሁን በሩብ ዓመታችን ይሄ በዚህኛው ሪፖርታችን ላይ ቀንሶ ነው ያለው። የቀነሰበት ምክንያትም አደጋው በአሁኑ ሩብ ዓመት ላይ ቀንሷል።
አደጋው ቀንሷል።
እነሱ ደግሞ
ባለፈውስ እንዴት ነበር?
ያለፈው ዓመት አሁን አለን እሱ በሱ ላይ ጨምሮ ቀንሷል።
የ9 ወር አላችሁ እንደ ሪፖርት?
በፊት ግን የዛኛው ሁለተኛ ሩብ ላይ ደግሞ የጨመረ ነበረ።
ስንት ነበር? አሁን ስንት ሆነ? ቁጥር ካለ
እሱን አሁን ኢንስፔክተር ይዤ እመጣለሁ ስላሉ data ውን ቀጥታ ሊያስኩ። ለማንኛውም አደጋ በእቅድ አይመጣም። ለማንኛውም ቢሆን የትም በአዲስ አበባም በኦሮሚያም ቢሆን አደጋ ድንገት ነው የሚመጣው። ሰውም ባለቤቱም አቅዶ ሳይሆን ችግሩ ግን አደጋ ላይ ጥንቃቄ አለማድረግና ጥንቃቄ ጉድለት የሚመጡ ናቸው። ያ ጥንቃቄ ጉድለት ደግሞ ከመኪና ቴክኒክ ጉድለት የሚመጡ አሉ። ከባለ ሀብቱ ከሹፌሩ ጉድለት፣ ቴክኒክ ምርመራው በትክክል ሳያስመረምር ወደ መንገድ ለህብረተሰቡ አገልግሎት የሚሰጡ አሉ እና ያ ችግር የቴክኒኩ ችግር ከፍተኛ እንትን ስላለው ያለው እኛ የደረስንበት ቴክኒክ አካሉ በንጽህና ያንን መኪና ፈትሾ አይሰጥም።
ለምን?
ምክንያቱም እዛ ጋ የሆነ የሚግባቡት ነገር ያለ መኪናውን ባለ ንብረቱ ጉድለት ካለ ሄዶ ብዙ ብር አውጥቶ ወይ ደግሞ ከመስመር ውጭ ስለሚሆንበት ከዛ ሰውዬ ጋር ይግባባል ማለት ነው።
ባለ ንብረቱ ራሱ መኪናው ችግር እያለበት ቶሎ ነካ ነካ አድርገው እንዲሰጠው ይፈልጋል።
አውቆ ከነሱ ጋር ቀድሞ ይገናኝና ነካ ነካ አዎ፣ ባለ ንብረቱ ራሱ ለምን ቢሄድ የሚያስተካክልበት ገንዘቡ ከፍተኛ ሊሆን ይችላል።
ባለ ንብረቱ ራሱ ማለት ነው።
ካልሆነ ደግሞ ከመስመር ውጭ ሊሆን ነው ማለት ነው። እና ለዛ ብሎ እዛ ጋር ይስማማና በሆነ ነገር ቴክኒኩን ጨርሶ ሲወጣ መንገድ ላይ ሲወጣ አደጋ ያደርሳል። ለራሱም ንብረቱም ይጠፋል።
ኢንስፔክተር ይህን ሀሳብ እየሰማችሁ ነው። አሁን አዲስ አበባ ላይ በዚህ ሁኔታ የሚሰራበት ሁኔታ ካለ በጣም አስደንጋጭ ነው። ባለንብረቶቹ ራሱ ቴክኒክ የሚመረምሩ ወይም ደግሞ ገራጆች አካባቢ ላይ ከፍተኛ ችግር ያለበት ተሽከርካሪ ነካ ነካ አድርገው እንዲሰጠውና ተሽከርካሪ ብቻ እንዲነሳ ከዛ ቦታ ላይ ከመስመር እንዳይወጣ ማለት ያው ተሽከርካሪው ከወደቀ አንድም የሰው ሕይወት ነው ይዞ የሚሄደው፣ አሽከርካሪውም እኮ ይሞታል፣ ባለንብረት የሚሆን ሌላውም ሌላውም። እና እንደዚህ አሰራር እንዳለ ሰምቼ አላውቅም። ማለት በዚህ ደረጃ risk ወስዶ የራሱን ሕይወትና ንብረቱን አደጋ ላይ የሚጥል ባለንብረት
አልፎ አልፎ፣ ሁሉም አይደለም እንጂ።
ተሽከርካሪዎችን እኮ ዝም ለ physical አይተህ እኮ ተሽከርካሪው ራሱ ይናገራል እኮ የቴክኒክ ምርመራ ሙሉ ነው አይደለም የሚለውን ነገር፣ በተለይ ደግሞ የህዝብ ትራንስፖርት።
አዎ፣ ግን ባለንብረቶች በዚህ ደረጃ እንደዚህ risk እንደሚወስዱ
በሱ ላይ ምንድን ነው የምንረዳው እኛ? አሁን ሹፌሩ ራሱ ማለት ነው ገና ስታስቆም የራሱ የቴክኒክ ችግር መኖሩን ከፊቱ ታነባለህ። በምንድን ነው የምትረዳው? በቃ ይርበዳበዳል። በዛ የሆነ ነገር መንጃ ፈቃድ አምጣ ከተባለ የሆነ 100 ብር ከስር አድርጎ የሆነ 50 ብር ከስር አድርጎ ይሰጣል፣ ሳይጠየቅ ማለት ነው። እሱ ምንድን ነው የሚገልጸው? መኪና የቴክኒክ ችግር አለበት ብሎ መናገሩ ነው። ለምን ሲያስመረብር ያው ባለንብረቶች ብዙውን ጊዜ ለሹፌሮች ነው የሚሰጡት። ሹፌሮች ሲሄዱ እዛ ጋር ይግባቡና ባለንብረቱንም አታሎ ቴክኒኩ ባለቤቱንም አታሎ ሰራተኛና ሰራተኛ አለ፣ ሹፌርና የቴክኒክ ክፍል ሰራተኛ አለ። እዛ ጋር መግባባት አለ። ከዛ የተነሳ እነሱ በሁለቱም ሊጠቀሙ ብሎ ይህንን አደጋ ለህዝቡ
መግባባት ነው የሚባለው ሌብነት ነው የሚባለው? ይኸኛው እኮ ሌብነት ነው እንጂ መግባባት ነው የሚባለው?
ብር በመስጠት አዎ ሌብነት ነው። በሁለቱ ደረጃ ባለ ንብረቱም ባላወቀ ባለቴክኒኩ ባለቤትም ባላወቀ በሰራተኞቹ መግባባት መሀል ላይ ህብረተሰባችን እንዲያልቅ የባለ ንብረቱን ባለቤት ንብረቱን እንዲደመሰስ ያ የሚያደርገው ሹፌሩ ራሱ ነው ማለት ነው።
በሌብነት ተናበው ማለት ነው።
ራሱም ይሞታል ማለት ነው።
ጥሩ።
እና እንዲህ አይነት እንዳለ ተረድተናል። አደጋውም ደግሞ አሁን እኛ ስልጠና ለተቆጣጣሪያችን ሁለተኛ ዙር ስልጠና ሰጥተናል ለ10 ቀን። እና አንደኛ ዙር ላይ ያደረግነው በትራፊኮችና በተቆጣጣሪያችን የተደረገው የፖሊስ የትራንስፖርት ፖሊስና የኛ በመግባባት ባወጣነው እቅድና የስልጠናው መግባታቸው ውጤት አምጥቷል። በትራፊኮች ዘንድም ጥሩ ውጤት አለ ማለት ነው። ከስልጠናው የተገኘ ውጤት አደጋውን እንዲቀንስ አድርጓል ማለት ነው። ተቆጣጣሪያችንም አሁን እስከ ወረዳ ነው። ከወረዳ እያንዳንዱ ኦሮሚያ ዙሪያ ያለው ወረዳ ሁለት ሁለት ሰው ወስደን አሰለጠን። አሁን
ፖሊሶች ናቸው ፖሊሶች
ተቆጣጣሪ አለን እኛ።
የትራንስፖርት ተቆጣጣሪ።
የትራንስፖርት የኦሮሚያ ኤጀንሲ ትራንስፖርት ተቆጣጣሪ 419 ተቆጣጣሪ አሰለጠን በዚህ ሁለተኛ ዙር ማለት ነው።
ምን ተገኘ እስኪ አሁን ከስልጠናው በኋላ? አሁን ኦሮሚያ ላይ ብዙ የምናያቸው ችግሮች አሉ። አሁን በዚህ በህዝብ ትራንስፖርት ላይ ስናይ እቀጣለሁ ብሎ አይደለም የሚፈራው። አሁን የህዝብ ትራንስፖርት ላይ ያለው ሰው ከታሪፍ በላይ ያስከፍላል። ከዛ እርሶ እንዳሉት ብዙ ብሮች ይታጠፋሉ። ታጥፎ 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 ይያዛል። ብዙ ገንዘብ ነው የሚያዘው። እና እኛም አንዳንዴ በዚህ ትራንስፖርት ላይ ስንሄድ የምናያቸው ነገሮች አሉ። ህግ አስከባሪዎች ይመጣሉ፣ ያስቆማሉ። መንጃ ፈቃድና የተጠቀለለው ብር ይሰጠዋል። ከዛ ይና መመለስ ነው። ሰው ታፍኖ፣ ረዳቱ አፍኖት፣ አብሮ ዶሮ ተጭኗል። ሰውና እቃ አብሮ እየተጫነ በቃ በ mass በጣም የሚያስፈራ አይነት ጉዞ ነው የሚካሄደው። ብዙ የኦሮሚያ ክልል አካባቢ ላይ የምናያቸው ነገሮች አሉ። ግን ህግ አስከባሪዎች አምስት ስድስት ቦታ ላይ ያሉ፣ ሁሉም ግን ገብተው ገንዘብ ሲለቅሙ ነው የምናየው ብዙ ቦታዎች ላይ። እና ምንድን ነው እስኪ ይሄን ከማስቀረት አንጻር ምንድን ነው እየሰራችሁ ያላችሁት? አሁን ከዚህ ስልጠና ራሱ ምን አይነት ነገሮች ተገኝተው ነው አደጋ የቀነሰው? ስለ አደጋው እየታሰበ አይደለም ኦሮሚያ ላይ እኔ እንደማየው ከሆነ ማለት ነው። በቃ ገንዘብ መስራት ነው just። ብዙ ህግ አስከባሪዎች አካባቢ ላይ በድፍረት የመናገር ስለምችል ነው፣ በአይን የሚያዩዋቸው በርካታ ቦታዎች ላይ ስላሉ ነው። እና ይሄን ነገር ራሱ ማስቀረት ካልተቻለ እንዴት ነው አደጋውን መቀነስ የሚቻለው? ከዛ ሲያልፍ የተቆጣጣሪ አካላትንም ግንዛቤ ማሳደግ፣ በህግም ተጠያቂነትም መፍጠር ካልተቻለ፣ እርምጃ መውሰድ ካልቻላችሁ ይህንን አሰራር እንዴት መቀየር ትችላላችሁ? አሁን ከመናኸሪያ ውጭ የሚጭኑም ሰዎች ኦሮሚያ ሲገቡ ስለሚከፍሉት ገንዘብ ነው የሚያስቡት እንጂ እንያዛለን ብሎ አስቡ። እኔ አሁን የማየው ነገር ማለት ነው። ያንን ገንዘብ ሰው ላይ plus ያደርጉታል፣ ከተሳፋሪው ላይ ማለት ነው። ሰው መክፈል የለበትን ገንዘብ ይከፍላል። ከዛ በኋላ ጉዞ የሚጀምርበት ሁኔታዎች እንዳሉ እናያለን። ይሄ በርካታ ቦታዎች ላይ የምናያቸው ናቸው። ሙሉ በሙሉ ማለት ባንችልም በርካታ ቦታዎች ላይ እናያለን። ከዚህ ደግሞ የተሻለ ልምድ ያላቸው ደግሞ አንዳንድ ክልሎችንም ስለምናይ ስለምናቅም ሙሉ በሙሉ ማለት ባንችልም አሁን ብዙ መስመሮች ላይ ግን ይሄ ችግር አለ። እንዴት ነው የሚመለከቱት እርስዎ?
እንግዲህ እንደ እኛ መስሪያ ቤት እንደ ኦሮሚያ ኤጀንሲ ትራንስፖርት ኤጀንሲ የሄድንበት ይሄ እንዳለ መኖሩ የታወቀ ነው።
በጥናት ላይ ታቸዋል።
በጥናት የተደረሰበት ነው። ለዛ ነው ስልጠናም የተጀመረው።
ባለፈው እርምጃ ወስዳችኋል?
እርምጃም የወሰድንበት አሁንም እየተወሰደ እንደሆነ አሁን የ9 ወር ሪፖርታችን ምንድን ነው የሚገልጸው? እኛ አሁን ጠቅላላ ማለት ነው በትራንስፖርት ኤጀንሲ ውስጥ ቢሮ ውስጥ ማለት ነው በቢሮ ደረጃ ያሉት አሉ፣ የትራፊክ ተቆጣጣሪ ኃላፊዎችም አሉ። በዛ ደረጃ ከቢሮ 65 ሰው ከስራ እንዲባረር ተደርጓል።
በምን ያህል ጊዜ ውስጥ?
በዚህ በ9 ወር ውስጥ።
65 ሰው?
አዎ።
የትራንስፖርት ቢሮ ሰዎች።
አዎ፣ 65 ሰው ስራ እንዲለቅ ተደርጓል ማለት ነው። እንደገና ደግሞ የመጀመሪያ ማስጠንቀቂያ የተሰጠለት 67 ተቆጣጣሪ ነው ማለት ነው። እንደገና የጽሁፍ ማስጠንቀቂያ የተሰጠው ደግሞ 173 ተቆጣጣሪ፣ እንደገና ደግሞ ከደሞዙ እንዲቀነስና ደሞዙ ተቀንሶ እንዲቀጣ የተደረገበት ደግሞ 12 ተቆጣጣሪ አለን ማለት ነው። እንደገና በዛው ላይ ደሞዙ እንደተቀነሰ ደግሞ ደረጃው እንዲቀነስ የተደረገ አንዳለን። እኛ በአጠቃላይ 319 የተቆጣጣሪ እርምጃ የተወሰደባቸው 319 በአጠቃላይ ተቆጣጣሪ ላይ እርምጃ የተወሰደበት ደረጃ ነው ያለ ማለት ነው።
ስንት ቀሩ አሁን ታዲያ ካሏቸው ተቆጣጣሪዎች? አሁን
አለን እንግዲህ ሰፊ ነው የኛ ስፋት ሰፊም ስለሆነ በወረዳም ደረጃ ብዙ ተቆጣጣሪ አለን። ለምንድን ነው አሁን እኛ የቁጥጥር ስፍራ እንኳን ለይተናል። በዚህ በ9 ወር ውስጥ የት ቆሞ እንደሚቆጣጠሩ በየወረዳው፣ በየዞኑ፣ በየከተማው የቁጥጥር ቦታ ለይተናል ማለት ነው። ያ የቁጥጥር ቦታ የሚቆመው ተቆጣጣሪና ትራፊክ አብሮ እንዲቆሙ፣ ተለያይቶ ሲቆሙ ለሌብነት የሚያገልጣቸው በጥናት ስለተደረሰበት ቦታው ተለየ። በቦታው ትራፊክና ተቆጣጣሪ አብሮ ይቆምና አብሮ ነው የሚሰሩት። አብሮ በሰሩ ቁጥር ይህንን ሌብነት እንኳ የቀነሰበት እርምጃ ይሄ እርምጃ ቁጥጥሩ ራሱ አደጋ እንዲቀንስ ረድቶናል ማለት ነው። እና ቦታም እንደለየን እንደገና ደግሞ ሌብነት እጃቸው ከሌብነት ጋር የተሳሰረ ሁሉም ሳይሆኑ ንጹህም አሉ። ንጹህ ተቆጣጣሪዎች በጣም ሌት ተቀን የሚሰሩ አሉ። ከዛ አልፎ ደግሞ ለሌብነት ስራቸው ራሱ ያረጉም አሉ። እነዚህ ላይ እስከ 319 እርምጃ ሲወሰድ በጣም ከፍተኛ እርምጃ ነው የተደረገበት ማለት ነው። ስለዚህ አሁን መቀነሱ ራሱ ከዚህ የተነሳ ነው። ስልጠና ራሱ ወስነን የገባንበት ከፍተኛ ያልተመደበበት ባጀት እንኳን ለስልጠና ያልተመደበ በቃ ይሄ ካልተደረገ እቺ ነገር ማስተካከል አይቻልም ተብሎ ስልጠና ሁለተኛ ዙር እየተሰጠ አሁን ሶስተኛ ዙር ሊገቡ ነው የቀሩት ማለት ነው።
ግን የሁሉ የዲሲፕሊን ችግር እየታየ 319 ተቆጣጣሪ አካላት ላይ እርምጃ ተወሰደ ብለው እየነገሩን አደጋውን ቀነሰ ብሎ ግን መናገሩ ደግሞ ሁለቱ እርስ በርስ እንዳይጋጭ ስጋት ስላለኝ ነው። ማለት ይህንም ያህል የዲሲፕሊን ችግሮች ካሉ በቁጥጥሩ ወቅት ላይ ማለት አደጋው እንዴት ሊቀንስ ይችላል? እነዚህ ሰዎች ሁሉ የሚያገባቸው ነገር እያደረጉ የቴክኒክ ችግር ያለበት መኪና እያሳለፉ ከተፈቀደለት ፍጥነት በላይ ሲጓዝ እየተመለከቱ ሰዎችን 11 ሰው የሚይዝ ተሽከርካሪን እስከ 20 ሰው ከዛ በላይ ያለውን ቁጥር የሚይዙ ሰው ተሽከርካሪዎችን በእጥፍ ሰዎችን እየጫኑ እየተጓዙ እንዴት አደጋውን ቀነሰ ብለን መናገር እንችላለን የሚለውን ነገር የያዙልኝና እመጣለሁ። ደርሶ ወደ አዲስ አበባ ልመለስ። አዲስ አበባ ላይ ያው ቅድም እንደተነሳው 1981 ከመናኸሪያ ውጪ የተቀጡ 9 ወር እንዳለ ኢንስፔክተር አንስተውልኛል እና ምንድን ነው እስኪ እነዚህ ቦታዎች ተለይተዋል። አሁን በፊት የሚታወቁ ቦታዎች ነበሩ። Still ነው አሁንም አሁን ለጋር ኮሜርስ አካባቢ አሁንም ጭነቶች ይካሄዳሉ። አገር አቋራጭ መንገዶች ላይ የቤት መኪኖች ጭምር የትራንስፖርት አገልግሎት እየሰጡ እንደሆነ እያየን ያለ ነው። መናኸሪያ ዙሪያ ዞል መርካቶ በሚባል ደረጃ ሙሉ በሙሉ ይህ አገልግሎት ይሰጣል። ጨርቆስ የገበያ ማዕከሉ አካባቢ ይህ አገልግሎት ይሰጣል። ቄራ አካባቢ እንደዚህ እንደዚህ ብቻ የተመረጡ አካባቢዎች ላይ እኔ የማውቃቸውን ነው ይሄ ማነሳሉት። እና እናንተ ግን ይሄ የህገወጡን የትራንስፖርት አገልግሎት አሰጣጥን የሚሰጥበት አካባቢን ምንድን ነው ይሄን source ኡን ራሱ ማድረቅ ያልቻለበት ከጠዋት እስከ ማታ ነው፣ ሌሊት ጭምር ነው አገልግሎት እየተሰጠ ያለው። እና ምንድን ነው እየሆነ ያለው? ህብረተሰቡ ውስጥ ለምንድን ነው እነሱን እየመረጣቸው ያለው? ራሱ እነዚህ የህገወጥ የትራንስፖርት አገልግሎት የሚሰጡ አካላትን ህብረተሰቡ እየመረጣቸው ነው ያሉት፣ ይጠቀማል ህብረተሰቡ። እና ይሄ ራሱ ምንድን ነው ያሳሰብ ራሱ ከምን መጣ የሚለው ነገር የሁለታችሁም ነው። ከኢንስፔክተር ልጀምር ግን።
መልካም፣ ጥሩ ሀሳብ ነው። ምክንያቱም አሁን ካለው የትራፊክ አደጋ ስንነሳ ትልቁና ዋናው መሰረቱም እዚህ ቦታ ላይ ስለሚያጠነጥን ማየቱ መልካም ነው ብዬ አስባለሁ። እንደ ከተማችን አዲስ አበባ ከዚህ በፊት ተራ ተይዞ የሚጫንበት ሁኔታ ነበር። ትዝ ካለህ ማለት ነው።
ህገወጥ ተራ አስከባሪዎችም ተመድበው ማለት ነው እየሰፈሩ።
ከዚህ በፊት በትክክል ማለት ነው። ስለዚህ በሁሉም ክፍለ ከተማ በሚባል ደረጃ ነበር ብሎ መውሰድ ይቻላል። ነገር ግን ትራፊክ ቁጥጥር መምሪያችን ቅድም ስገልጸው እንደነበረ ለትራፊክ አደጋ መንስኤ የሆኑ ነገሮችን በየጊዜው እየለየ አቅጣጫ እያስቀመጠ መፍትሄ ሀሳቦች የሚላቸውን ነገር እየወሰደ ያለባቸው ሁኔታዎች አሉ ማለት ነው። እንግዲህ በፌዴራል ደረጃ ስንመለከት በትራንስፖርት ሚኒስቴር የትራንስፖርት ባለስልጣን ከዚህ በፊት የነበረው ተቋም አጠቃላይ የህዝብ ትራንስፖርት አገልግሎት ብቃት ማረጋገጫ የስምሪት አፈጻጸም መመሪያ ውስጥ አለው። በሱን መሰረት አድርገን ቁጥጥር የምናደርግበት ሁኔታዎች አሉ ማለት ነው። የቅድሙን አሃዝ ለምሳሌ ስገልጸው የነበረው ከመደበኛ የህዝብ ትራንስፖርት አገልግሎት መስጫ መናኸሪያ ውጭ ሲሰራ ከተገኘ የሚከሰስበት ሁኔታዎች አሉ ብሎ በዝርዝር ያስቀምጣል የፌዴራል መመሪያው ማለት ነው። በተመሳሳይም ደግሞ ከተማ አስተዳደራችንም አሁንም ይህን የህዝብ ትራንስፖርት እና የታክሲ ሁኔታዎችን ለመቆጣጠር የከተማ የህዝብ ትራንስፖርት ስምሪት አገልግሎት የዲሲፕሊን አፈጻጸም መመሪያ ቁጥር 1 2009 አውጥቶ ወደ ተግባር የገባንባቸው ሁኔታዎች አለ ማለት ነው። ስለዚህ እነዚህ ሁለት መሰረታዊ ህጎችን ይዘን ወደ ግንዛቤ ማስጨበጫው ወደ ቁጥጥር ስራዎች ነው ይሄድ ነው ማለት ነው። እንዲሁም ደግሞ ከባለድርሻ አካላት ጋር በቅንጅትና በጥምረት እየሰራን ያለንባቸው ሁኔታዎች አሉ። እንግዲህ ይታወቃል የመናኸሪያዎች በፌዴራል ደረጃ ቁጥጥር እንደሚደረግባቸው ከነሱ ጋር በሌሊቱ ክፍለ ጊዜ ሁላ የምንሰራባቸው ሁኔታዎች አሉ። በከተማችንም ደግሞ ራሱን የቻለ የትራንስፖርት ቁጥጥር የሚባል አለ። በተለይ የህዝብ ትራንስፖርት ቁጥጥር እነሱም ጋር በቅንጅት እየሰራን ያለንባቸው ሁኔታዎች አሉ ማለት ነው። ቅድም ስገልጸው እንደነበረው እንግዲህ ከመናኸሪያ ውጪ እኛ በተገኘንበት ወይም እኛ ባደረግነው ቁጥጥር ወደ 1981 አካባቢ ቅድም የገለጽኩት ነው። ይህንን ተቆጣጥረን ያገኘንባቸው ሁኔታዎች አሉ። እንግዲህ ከዚህ ባሻገር ደግሞ መስመር ማቆራረጥ የሚባልም አለ እዚሁ ከተማችን ላይ ማለት ነው። እሱንም ወደ 15519 አካባቢ፣ ይሄ እንደውም በህዝብ አቤቱታም የሚመጣበት ስለሆነ 15519 ማለት ነው። በተመሳሳይም ከታሪፍ በላይ ማስከፈል፣ ይህም በህዝብ አቤቱታ የሚመጣባቸው ስለሆነ ትኩረት አድርገን የሰራንባቸው ሁኔታዎች አሉ ማለት ነው። በዚህ 9 ወር ውስጥ 2176 አካባቢ ነው ከታሪፍ በላይ የመጣ ማለት ነው። ስለዚህ በአጠቃላይ ትርፍ መጫን፣ ከመናኸሪያ ውጪ መስመር መቆራረጥና ከታሪፍ በላይ በሚባሉት ላይ ትኩረት አድርገን እየሰራን ያለንባቸው ሁኔታዎች አሉ ማለት ነው። ስለሆነም አሁን ደግሞ መልካቸውን ቀይረው የመጡባቸው ሁኔታዎች አሉ። ማስተላለፍ የሚባል ማለት ነው። ማስተላለፍ ማለት ከከተማ በታክሲ ያወጧቸውና ዳር አካባቢ ባሉ ቦታዎች ላይ ደግሞ እንደዚህ የሚሄዱባቸው አሻጋሪ የሚባል ነገር አለ። እኛም ቅድም ስገልጻቸው እንደነበረ ቂርቆስ ላይ ለምሳሌ አሁን በፊት ሰፊ ነበር።
ከአዲስ አበባ ወደ ሸገር ከተማ ወይ ደግሞ ወደ ኦሮሚያ ክልል ያስገቧቸውና ከኦሮሚያ ክልል ደግሞ ተቀብሎ
የሚወስዱባቸው ሁኔታዎች አሉ። ከኮድ 3 ባሻገር ኮድ 2 ላይ የጀመረባቸው ሁኔታዎች ነበር ማለት ነው። ይህንን እንግዲህ ሲቪል በመልበሱ ላይ ቁጥጥር ያደረግንበት ሁኔታዎች አሉ፣ እውነት ለመናገር ማለት ነው። ምክንያቱም የትራፊክ አደጋው እንደ ሀገርም ስንሄድ እንደ ከተማችንም ስንሄድ የግድ በጋራ ሰርተን ስለሆነ በተለይ ከኦሮሚያ ጋር በጥምር ስራዎች የምንሰራባቸው ሁኔታዎች አሉ፣ ከትራፊክ ፖሊስ ጋር ማለት ነው፣ specially ከሸገር ሲቲ ጋር ማለት ነው። ስለሆነም እንግዲህ እንደ አዲስ አበባ ትራፊክ ቁጥጥር መምሪያችን የትራፊክ አደጋውን ታሳቢ ባደረገ መንገድ እንዲሁም ደግሞ የህዝብ አስተያየትና ጥቆማዎችን በመቀበል እንደነዚህ አይነት ደንብ ተላላፊዎችን ቁጥጥር እያደረግን እርምጃ እየወሰድን ያለንባቸው ሁኔታዎች አለ ማለት ነው። ትልቁ ነገር ግን የግንዛቤ የአመለካከት ለውጥ ማምጣት ነው። ይህንን መፍትሄው ብሎ መውሰድ የሚቻለው ማለት ነው። የግንዛቤ ማስጨበጫ ስራው ለተሳፋሪውም፣ ለአሽከርካሪውም፣ ለባለ ንብረቱም የተለያዩ ዘዴዎችን በመጠቀም ተደራሽ ሆኖ የግንዛቤ ማስጨበጫ ስራዎችን መስራት ይህንን መከላከል ይቻላል ማለት ነው። ስለሆነም እንደ ከተማችን እንግዲህ በዚህ መንገድ እየተንቀሳቀስን ያለንበት ሁኔታ ነው ያለ ማለት ነው።
መልካም፣ ጥሩ እይታም ነው። ከዛም ሲያልፍ ደግሞ በዚህ በቁጥጥር ስራዎች ላይ እየተሰሩ ያሉም ስራዎች ሰፊ ነው። 2116 ከታሪፍ በላይ፣ 15,519 መንገድ ማቆራረጥ፣ አሁን እንደ አዲስ አበባ የተወሰዱ እርምጃዎችን ነው አዲስ አበባ ፖሊስ እየሰማን ያለ ነው። ቅድም ከተነሱ ሀሳብ ጋር በተያያዘ ግን የኦሮሚያንን ምላሽ መስማት እፈልጋለሁ። ህብረተሰቡ ለምንድን ነው እነዚህን የትራንስፖርት አማራጭ፣ ህገወጥ የትራንስፖርት አማራጮችን እየተጠቀመ ያለው የሚለው ነገር እሱ መነሳት አለበት። አሁን ከአዲስ አበባ ወጥተው ከሸገር ከተማ ጋር ወይ ደግሞ ኦሮሚያ ድረስ በተሽከርካሪ ተጭነው ከዛ ደግሞ አቀባብለው ወይም አራግፈው ጭነው የመውሰድ አይነት ነገሮች እንዳሉ ነው እየተነሳ ያለው። በዚህ ወቅት ላይ ከፍተኛ ከታሪፍ በላይ ሰዎች እንዲከፍሉም ይገደዳሉ። የህገወጥ የሰዎች ዝውውርም በዚህ አጋጣሚ እየተሰራም በዚህ ሁኔታዎች እየተሰሩ ያሉበት ሁኔታዎችም እንዳሉም እንሰማለን። እንዲሁም አንድ አድማጭ አሁን የላኩልን አንድ መልእክት ራሱ ስናይ አሁን አዲስ አበባ ላይ በስፋት እየታየ ያለው ተሳፋሪ ሰብስቡልኝ የሚል ነገር አለ። አሁን ምንድን ነው ይሄ ራሱ? እኔ አሁን ብዙ አልገባንም እና አንዳንድ የስራ ቢያንስ በዚህ ትራንስፖርት ሴክተር ላይ የተወሰኑ ዜጎች የስራ እድል የሚፈጠርላቸውን የስራ አጥም ቁጥሮችን ሊያባብስ ይችላሉ አይደል? እንደዚያ ነገሮች አሁን ኮንስትራክሽን አለ፣ ትራንስፖርት ሴክተር አለ፣ የተለያዩ ሴክተሮች ላይ የስራ እድሎች ይፈጠራሉ እና አሁን ግን ስናይ ተሳፋሪ ነው የሚሰበስበው። ይሰበስብና ከዛ በኋላ መጨረሻ ተቆጣጣሪ አካል ቢመጣ አይ እኔ አላልኩም፣ እኔ እንደዚህ አላልኩም፣ እኔ ገንዘብ አልሰበሰብኩም ሊሉ የሚችሉበት ሁኔታዎች አሉ አሽከርካሪዎች። እና ምንድን ነው እስኪ እንደ ኦሮሚያ የሚታዩ ችግሮች፣ ህብረተሰቡ ውስጥ ለምንድን ነው የሚመርጠው? የተመረጡ ቦታዎችም ካሉ እናንሳቸው። እነዚህ እነዚህ ቦታዎች ላይ እኛ ስጋት ሆኖብናል፣ በትኩረት እየሰራን ያለ ነው፣ ህገወጥ የትራንስፖርት ጭነት አለ የምንላቸው ቦታዎች እናንሳ። ወይዘሮ ወርቋ።
እሺ፣ አመሰግናለሁ። ቅድም እንዳነሳልኝ ጥያቄ ማለት ነው፣ የትራፊክ አደጋ መቀነስ በእኛ የታየበት ምክንያት አሁን እነዛ 319ኙ ሲቀጡ፣ እርምጃ ሲወሰድባቸው፣ ሌሎቹ ደግሞ እንዴት ነው መቀነስ የቻለው ያልከው፣ አሁን እነዛ ቴክኒኩን ችግሩንም የሚያሳልፉ ናቸው ማለት ነው። የተቀጡ ህገወጦችን በሆነ ነገር እንደዚህ 100 ብር 50 ብር እየተቀበሉ አደጋ የሚያደርሰውን መኪና ያሳልፋሉ። ትርፍ የጫነውንም እንደዛው ነው የሚያሳልፉት። ትርፍ ጭኖ ያለ አቅሙ ከአቅም በላይም ጭኖ ሲያልፍ አደጋ ይገጥማል ማለት ነው። ይህን የሚያደርጉ ቀጥታ እርምጃ ተወሰድባቸው እና የቀሩቱ በትክክል በታሪፍ እንዲያስከፍሉ፣ እንደገና ደግሞ ከአቅሙ በላይ እንዳይጭን የሚያደርጉ፣ ታሪፉንም በትክክል የሚቆጣጠሩ፣ ትራፊክና ተቆጣጣሪ አንድ ላይ ስለሚቆሙ አንድ ቦታ ሁለት ሆኖ ወይ ሶስት ሆኖ ነው የሚቆሙት። ትራፊክ ሁለት ከሆነ የኛ ተቆጣጣሪ አንድ ይሆናል።
አብሮ ነው ያለው።
አብሮ ነው የሚቆሙት። የሚቆሙበት ቦታ ስለለየን ሰው ቢቀንስም እነሱ ተለያይቶ ከቆሙ እርምጃ ይወሰድባቸዋል። የኛ ተቆጣጣሪ ከትራፊክ ተለይቶ ከወሰድነውና እኛ ካወቅነው የቁጥጥር ስፍራ ርቆ ሌላ ተሰውሮ በእንጨት ስር በጥላ ስር ተወሽቆ የሚቆም ከተገኘ እርምጃ እየተወሰደበት ነው። ተለያይቶ አይቀመጡም፣ አይቆሙም።
በምንድን ነው የምትቆጣጠሩት? አሁን ኦሮሚያ የቆዳ ስፋቱም ሰፊ ነው። ምን ያህል የቁጥጥር ተሽከርካሪዎች አሏችሁ? እነዚህን በየቦታው ላይ የተመደቡት አባሎቻችሁን ወይ የቁጥጥር ባለሙያዎቹን እነሱንም ከማየት አንጻር ማለት ነው። አንዳንዴ የቴክኖሎጂ አማራጭ ቢኖር መልካም ነው። አሁን አዲስ አበባ ላይ ፖሊሶች ላይ የምናየው ነገር security camera ነገር ያላት ከማዕከል ጋር የተገናኘች ደረት ላይ ያለች እና ብዙ መንገድ ላይ ያሉ ሕግ አስከባሪዎች ላይ እያየናት ነው ያለችው እና እሱ ያው ሁሉም ጋር መኖር እንዳለበት እና የቁጥጥሩ ስራም የሚሰራው የከተማውን ፍሰት አንዳንድ ልውውጦች፣ ንግግሮች ጭምር ያው record አድርጎ ማዕከል የሚታይበት ሁኔታዎች ስላሉ አንዳንድ ጥንቃቄዎች ሊያደርግ ይችላሉ እሱ ያላቸው ተቆጣጣሪ ፖሊሶች አካባቢ። እናንተ ደግሞ የቁጥጥሩን ስራ ባልዘመነ ሁኔታና ሰው በሰው በእግረኛ ሰው እየሰራችሁ ይህንን ችግር ልትፈቱ የምትችሉበት ሁኔታ ትንሽ ሩቅ ስለመሰለኝ ይህን ሀሳብ ያነሳሁት።
በብዛት አሁን የቆዳ ስፋት ስላለን ነው እንጂ alcohol tester አለን፣ የቴክኒክ መቆጣጠሪያ አለን።
Alcohol tester አሁን እየሰራችሁበት ነው?
በየእንትኑ ዞኖቹ ላይ አልፎ አልፎ አለ።
እኮ ታዲያ አልፎ አልፎ ባለ
ከፍተኛ የሆነ እዛ ይሰራበታል፣ እየተሰራበትንም ነው፣ ስራ ላይ ነው ያለው። ስለዚህ አሁን እሱም እንዳለ ሆኖ በቆዳው ስፋት ነው እንጂ እቃው እንዳለ ስራ ላይ ያለ እየሰራና ውጤትም እያመጣ ነው። በሌላ በኩል የኛ ትኩረት አሁን በዚህን ጊዜ በግንዛቤ ላይ ነው። ግንዛቤ ስንሰጥ ትክክለኛ ግንዛቤ አሁን በዚህኛው እስከ የ9 ወር ሪፖርታችን ላይ ማለት ነው አሁን 2.457 ሺህ ነው ግንዛቤ ለህዝብ የሰጠ ነው ማለት ነው። 2,457,000 ግንዛቤ ወስዶ በየትምህርት ቤቱ፣ በየገበያው፣ በየቤተ ክርስቲያኑ ይሰጣል።
ማን የሚቆጥርላችሁ?
እኛ የምንቆጣጠረው በየዞኑ ላይ እኛ ኃላፊዎች አሉ። የዞን ኃላፊዎች፣ የቢሮም ተቆጣጣሪ፣ የውጭውን ተቆጣጣሪ የሚቆጣጠር አለ። በሱ ነው የሚቆጣጠሩት። እንደገና ደግሞ እኛም ከዚህ ከኦሮሚያ ላይ በየወሩ ማለት ነው እየዞሩ ዞኖቹን ይዞ አራት አራት ዞን ተከፋፍሎ ማለት ነው። አሁን እኔ ግሌ አራት ዞን አለኝ። እኔ በዛ ስር ሁሉንም የቁጥጥሩንም የግንዛቤውንም የህገወጡንም
ቀጥሉ።
ህገወጡንም ጭምር ማለት ነው። እኔ ያስኩትን በሁሉም ደረጃ ቁጥጥር ቦታውን በትክክል እየቆሙ ከትራፊክ ጋር እየሰሩ ነው አይደሉም የሚለውን ሁሉንም እኔ ተቆጣጥሬ አቀርባለሁ። ከኔ ጎን ያለው ሌላም ጓደኛ እንደዛ ይሰራል። ስለዚህ ቴክኖሎጂው እስኪሰፋ አሁን ቴክኖሎጂም ደግሞ ስራ ላይ ገብቷል። እኛ ጋር
ምን ለምሳሌ ምን አይነት?
ቲኬት አሁን በመናሪያ ነው እኛ የምናስቆርጠው። አሁን መናሪያ ሁሉ ላይ አራት፣ ስድስት፣ ስምንት እየገባ እንደ ስፋቱ ማለት ነው። ስድስት ስምንት አንድ መናሪያዎች ውስጥ አሉ ማለት
ነው። ምን አይነት ቴክኖሎጂ ነው? ከእጅ ንክኪ በጸዳ ሁኔታ ኤሌክትሮኒክስ የሰራችሁት ነገር አለ? እንደዛ ነው የምትሰሩት አሁን?
አዎ።
መናኸሪያዎች አካባቢ
ራሱ በእንትን ነው የሚቆርጡት በታሪፍ። እንደገና ደግሞ የተቆጣጣሪው ስልክ አለበት አዎ፣ ትኬቱ ላይ።
ትኬቱ ላይ። ሞባይሉ ነው ወይስ ምንድን ነው? የቢሮ ስልኩ ነው?
ግንዛቤ መኪና ውስጥ ይሰጣል። ይሄ ትኬት ቆራጩ የተቀጠረው ትኬቱን ሳይቆርጥ በፊት ቆሞ ለተሳፋሪዎች ግንዛቤ ይሰጣል።
ማለት ስለ ክፍያው ይሄን ያህል ነው የምትከፍሉት?
ስለ ክፍያና ወጥቶ ደግሞ 20 ብር ጨምር፣ 30 ብር ጨምር፣ ለእከሌ ነው የምንሰጠው የሚሉቱ ሹፌሮች ይኖራሉ።
እከሌ ማለት ምንድን ነው?
እነሱ ለተቆጣጣሪ ነው የምንሰጠው።
ለተቆጣጣሪ እንሰጣለን። ህብረተሰቡ ለምንድን ነው እነዚህ የህገወጥ የትራንስፖርት አማራጮችን የሚጠቀመው? ጉዳት ቢደርስበት ያው ከፍተኛ የሆነ እልቂቶች ናቸው። በእንደዚያውም በሌሊትና በምሽት የሚደረጉ ጉዞዎች ላይ ያሉ ችግሮች ሰፋፊ ናቸው። እንደ አዲስ አበባ የተለያዩ አካባቢዎችን ኢንስፔክተር አንስተዋል። ኦሮሚያ ላይም የተለያዩ አካባቢዎች ካሉ እስኪ እናንሳቸው። እነዚህ ቦታዎች ላይ ህገወጥ የትራንስፖርት ስራዎች የሚሰሩባቸው የለየናቸው ቦታዎች ናቸው። የተወሰዱ እርምጃዎችም ካሉ እነሱንም እናንሳቸው። ቅድም የተነሱ ሀሳብ ግን ከተያዘ አሁን ህብረተሰቡን ተሳፋሪውን ሰብስብ እየተባለ ነው ገንዘብ ያለው ሰብስበው ለሹፌሩ የመስጠት አይነት ነገር። አሁን ቅድም እርስዎ እንዳሉት በኤሌክትሮኒክስ ከመናኸሪያዎች ውጭ መናኸሪያ ውስጥ ያለው ነገር በኤሌክትሮኒክስ ደረሰኝ እንዲቆረጥ ነው እያደረግን ያለው የሚል ነገር ተነስቷል። እና እስኪ በየትኛው አካባቢ ያሉ መናኸሪያዎች ናቸው ይሄ አገልግሎት እየተሰጠ ያለው የሚለውም ነገር እንዲሁ ቢታወቅ። አሁን ብዙዎቹ ከመናኸሪያ ውጭ ለምንድን ነው ተሳፋሪ የሚመጣው ሲባል አንዳንዶች የሚያነሷቸው መከራከሪያዎች አሉ። አሁን የላምበረት መናኸሪያ እና የአውቶቡስ ተራ ያለው መናኸሪያ፣ ሌላ የቃሊቲ መናኸሪያ፣ አሁን እነዚህ መናኸሪያዎች ራሱ በፌዴራል ነው የሚተዳደሩት አይደል? ግን አዲስ አበባ ከተማ ላይ ያሉ መናኸሪያዎች ናቸው። ከአዲስ አበባ ተነስተው ወደ ተለያዩ ቦታዎች የሚሄዱበት ሁኔታዎች እንዳሉ ይታወቃል። እና አሁን እነዚህ ቦታዎች ራሱ በፌዴራል መሆናቸው ይህንን ችግር ፈጥረዋል ብለው የሚያስቡ ሰዎች እንዳሉ ይሰማል። እና እስኪ የጋራ እያደረግን እንሂድ ሀሳቦችን ከኦሮሚያ ጀምረን አዲስ አበባ እመጣለሁ።